وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته أو السلام عليكم ورحمة الله ይላል። وعليكم السلام ورحمة الله وبركاته። ቁጥር 1 ጥያቄ፣ ከቡሉጉል መራም እና ከሪያዱ ሷሊሒን መጀመሪያ የትኛው መቀራት አለበት የሚል ጥያቄ ወንድማችን አንስቷል፣ ወይም ጠያቂ አካል አንስቷል። ቅድሚያ መጀመሪያ ከሪያዱ ሷሊሒንና ከብሉጉል መራም ሊቀራ የሚገባ የሆነው ኪታብ ሪያዱ ሷሊሒን ነው መሆን ያለበት። ምክንያቱም ብሉጉል መራም ፊቅህ ነው። ትንሽ ጠጠር ይላል፣ ከበድ ይላል፣ በትክክል ከተቀራ ማለት ነው። ተርጀማህ ከሆነና የቃሉን ትርጉም ብቻ አስቀምጠን ማለፍ ከሆነ ሁሉም ኪታብ ማለት ነው ምናልባት ገር ሊሆን ይችላል። ተርጀማህ ደግሞ ያን ያክል ዒልም አይባልም። ትርጉሙን ብቻ አውቆ ማለፉ በውስጡ የተፈለገበት የሆነውን ፊቅህ ካልተገነዘበ፣ ግንዛቤውን ካልተገነዘበ ምንም አይነት ጥቅም አይኖረውም ይህ ጉዳይ። እና ብዙን ጊዜ ሀገራችን ላይ የተለመደ የሆነው ቂራአህ ይህ ቂራአ ነው። ትርጉሙን ብቻ ነግሮ ማለት ነው ማለፍ። ይህ ደግሞ የትም የሚያደርስ የሆነ የቂራአህ አይነት አይደለም። እና በጥቅሉ ብሉጉል መራም ከበድ ያለ ጠጠር ያለ የሆነ ኪታብ ነው። በነገራችን ላይ ብሉጉል መራምን ኢትቃን ያደረገ የሆነ አካል مع فقهه ማለት ነው፣ እሱን ከመረዳት ጋር በደንብ አድርጎ በሚገባ ኢትቃን ያደረገና ያሰረጸ የሆነ አካል፣ የተረዳ የሆነ አካል እጅግ በጣም ከባድ የሆነ እውቀት ያለው የሆነ አካል ነው የሚሆነው። ቅድሚያ ግን መጀመሪያ ሊቀደሙ የሚገቡ የሆኑ የትምህርት ዘርፎችን የቀራ የሆነ አካል ከሆነ ፊቅህ ላይ ጠንከር ያለ የሆነ እውቀት ይኖረዋል፣ በትክክል ኢትቃን ካደረገ። ሪያዱ ሷሊሒን ፈዳኢሉል አዕማልን አስመልክቶ አልኢማም አነወዊ رحمه الله የጻፉት የሆነ ኪታብ ነው። ያው ብዙሃኑ ፈዳኢሉል አዕማልን በተመለከተ ነው። بمعنى ይህን የሰራ እንዲህ ያገኛል፣ ከዚህ ነገር የተጠነቀቀ ደግሞ እንደዚህ ያገኛል የሚለውን፣ እንዲሁም ተርጊብ እና ተርሂብ ያለበት የሆነ ኪታብ ነው። ማስፈራሪያና ማስከጀያ የሆኑ ነገራቶች በውስጡ የተካተቱበት የሆነ ኪታብ ነው ሪያዱ ሷሊሒን። እና በጥቅሉ ሊቀደም የሚገባው ሪያዱ ሷሊሒን ነው፣ ገራ ስለሚል ማለት ነው፣ ስለሚገራ እሱን ማስቀደም ነው። ከዚያ በመቀጠል ብሉጉል መራም ሊቀራ ይችላል ማለት ነው። والله أعلم። በሁለተኛ ደረጃ የዓቂዳም ይሁን የሐዲት ኩቱቦችን ስንቀራ ከታች ወደ ላይ ያሉ ኪታቦችን ተርቲብ ብትነግረን أحسن الله إليك وجزاك الله خيرا ይላል። آمين وإياكم እላለሁኝ። እንግዲህ የዓቂዳ ኪታብ ማለት ነው ቅድሚያ መጀመሪያ አሼኽ ሙሐመድ ብን ዓብድልወሃብ رحمه الله تعالى ያዘጋጇቸው የሆኑ የዓቂዳ ረሳኢሎች አሉ። እነዚያ ናቸው የሚቀሩት። የመጀመሪያው ሪሳላ ኡሱሉ ሰላሳ የተሰኘች የሆነችው ሪሳላ ናት። እጅግ በጣም ከባድ የሆነን መልእክት አዝላ የያዘች የሆነች ኪታብ መሆኗ ወይም ሪሳላ መሆኗ ማንም አይዘነጋውም። ሐቂቃ አሼኽ ሙሐመድ ብን ዓብድልወሃብ رحمه الله ጥሩ የሆነን أسلوب የተጠቀሙ የሆኑ ታላቅ ዓሊም ሼኽ ናቸው። እና ሪያድ ማን ነው ኡሱሉ ሰላሳን አዘጋጅተዋል። እቺ ኪታብ እጅግ በጣም ጠቃሚ የሆነች ኪታብ ናትና እሷን ቅድሚያ ማለት ነው ሰውየው ቁርአንን ካጠናቀቀ በኋላ እሷን መቅራት ይጠበቅበታል። ምክንያቱም የአላህ سبحانه وتعالى ን ሐቅ አስመልክቶ የምትናገርና የምታስተምር የሆነች ኪታብ ስለሆነች ማለት ነው። ወደ ፊቅህ መሮጥና እንዲሁም ደግሞ ሌሎች ከተውሂድ ውጭ ያሉ የሆኑ ኪታቦችን ለመቅራት መሽቀዳደም አያስፈልግም። ቁርአን ከተጠናቀቀ በኋላ እችን ኪታብ መቅራትና ወይም ደግሞ እችን ኪታብ መሰል የሆኑ ኪታቦችን፣ የአላህ سبحانه وتعالى ን ሐቅ የሚያስተምሩ የሆኑ ኪታቦችን መቅራት ያስፈልጋል። ከኡሱሉ ሰላሳ በመቀጠል ቀዋኢዱል አርበዕ የተሰኘ የሆነው የእሳቸው የራሳቸው ሪሳላ አለች። እሷን ማለት ነው መቅራትና መጨመር። ይህንንም ካጠናቀቅን ደግሞ ኪታቡ ተውሂድ አለ لشيخ ሙሐመድ ብን ዓብዱልወሃብ رحمه الله تعالى፣ እሱንም ማለት ነው እንደዚሁ መጨመር። እና በመቀጠል እነ ከሽፉ ሹቡሃትና የመሳሰሉት፣ እነ መሳኢሉል ጃሂልያ የመሳሰሉት የሆኑት ኪታቦች አሉ። እነዚያን ማለት ነው መቅራትና መጨመር። ተውሂዱል ኡሉሂያን በተመለከተ ይህን ያክል ማለት ነው ሰውየው ከቀራ በጥሩ ማለት ነው ሸርሕ ከቀራ ማለት ነው። በመቀጠል ወደ አስማ ወሲፋት ወደ ተሰኘ ወደ ሆነው አጀንዳና አርእስት ሲረማመድ ደግሞ ቅድሚያ መጀመሪያ ሊቀራ የሚገባው ሉሙዓቱል ኢዕቲቃድ የተሰኘ የሆነው የአልኢማም አልዓላማ ኢብኑ ቁዳማ رحمه الله تعالى የእሱን ኪታብ ነው። مع شرح ابن ዑሰይሚን رحمه الله تعالى፣ ከእብን ዑሰይሚን رحمه الله ሸርሕ ጋርና ማብራሪያ ጋር እሱን ከቀራ ጥሩ የሆነ ግንዛቤና ሐሲላ ይኖረዋል ማለት ነው አስማ ሲፋትን በተመለከተ። ከዚያም በመቀጠል ደግሞ لشيخ ሙሐመድ ኸሊል ሐራስ ወይም ደግሞ ለአልፈውዛን ሸርሕ አልዋሲጥያ لشيخ الإسلام ኢብኒ ተይሚያ رحمه الله እሱን ማለት ነው ቢጨምር እጅግ በጣም ጥሩ ይሆናል። በመቀጠል በሶስተኛ ደረጃ ደግሞ ቀዋዒዱል ሙስላን ማለት ነው ቢቀራ ዑሰይሚን ረሒመሁላህ እጅግ በጣም ጥሩ የሆነ ብቃት ይኖረዋል አስማ ሲፋትን በተመለከተ። በመቀጠል አስከትሎም ደግሞ ሐመዊያ የተሰኘ የሆነው የሼኹል እስላም ተይሚያ ረሒመሁላህ ኪታብ እሱን ቢቀራ ጥሩ ነው የሚሆነው። በመቀጠል መጨረሻ ላይ ተድሙሪያ የተሰኘው የሼኹል እስላም ተይሚያ ኪታብ አለ። እሱ ትንሽ ጠጠር ይላል። በተለይ ሰባተኛው ቃኢደህ መጨረሻ ላይ ያስቀመጠው የሆነው ቃኢደህ ጠጠር ይላል እሱ። ነገር ግን እብን ዑሰይሚን ረሒመሁላህ ተቅሪብ አድርገውታል። ተቅሪቡ ተድሙሪያ ብለው ማለት ነው ጽፈዋል። ተቅሪቡ ተድሙሪያን ከቀራ ዓቂዳ ላይ ጥሩ የሆነ ብቃት ማለት ነው ይኖረዋል አስማ ሲፋትን በተመለከተ። ወላሁ አዕለም። የዓቂዳ ኪታቦችን ተርቲብ በተመለከተ በዚህ ሁኔታ ቢቀራ ውጤት ያስመዘግባል ብዬ አምናለሁ። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።